ከፍቅር ጀርባ ረቂቅ ደባ፣ Matters of the Heart። ደራሲ ዳንኤል አስቴር፣ ትርጉም ፋንታሁን ኃይለ ዮሴፍ። ክፍል 2። ሆፕ ወደ ኒውዮርክ ስትመለስ በረዶ መዝነቡን አላቋረጠም። በሚቀጥለው ቀን ጠዋት በአፓርታማዋ መስኮት በኩል አሻግራ ስትመለከት መንገዱ በበረዶ በመሸፈኑ ወደ ኬፕ ኮድ በመኪና ላለመሄድ ወሰነች። የለንደን ቆይታዋ ከተማ ውስጥ የምታሳልፈው ጊዜ ምን ያህል አስደሳች ሊሆን እንደሚችል አስታውሷታል። የኒውዮርክ ነዋሪዎች ከቀትር በኋላ ስጦታ ለመግዛት ከየቤታቸው ሲወጡ ሆፕ በመካከለኛው ዘመን ዙሪያ የተዘጋጀ አዲስ አውደ ርዕይ ለማየት ወደ ሜትሮፖሊታን ሙዚየም ሄደች። በቀጣይነት ወደምትኖርበት ሶሆ ሰፈር በበረዶ መሃል በእግሯ ተመለሰች። ከአፓርታማዋ ደርሳ ሞቅ ያለ ሻይ አፍልታ እየጠጣች እያለ ማርክ ዌበር እመኖሪያ ቤቱ ሆኖ ስልክ ደወለላት። የወኪሏ ቢሮ እስከ አዲስ ዓመት ድረስ ዝግ ነበር። ከገና እስከ አዲስ ዓመት ድረስ ባለው ጊዜ ውስጥ አዲስ ስራ የሚመጣበት እድል በጣም ጠባብ ነበር። ወኪሏ ማርክ "ታዲያ የለንደን ቆይታሽ እንዴት ነበር?" ሲል ጠየቃት። በጣም አሪፍ ሰው ነው። ደስ የሚል፣ ብልህ፣ ቀለል ያለና መልከ መልካም ሰው ነው። ሁሌ ውስብስብና ጸለምተኛ ከሆኑት መጽሐፍት ጋር ሲነጻጸር ፍጹም የተለየ ሰው ነው። ፎቶዎቹን edit ማድረጉን ገና አልጀመርኩም። ያም ሆኖ አንዳንድ የሚያማምሩ ፎቶግራፎች አሉ። ሊደፍርሽ አልሞከረም? ሲል ማርክ እየቀለደ ጠየቃት። ግድ የለም፣ አልሞከረም። ወደ ሃሪ ባር ወስዶ ምን የመሰለ ራት ከጋበዘኝ በኋላ ወደ አናቤል ምሽት ክበብ ሄደን አንዳንድ ብለናል። ልክ እንደ አንድ ሀገር ልዑክ ነው የተንከባከበኝ። እኔ እንጃ፣ ሳውቅሽ እንዲህ አይነት ሰው አይደለሽም። በጣም ጨዋ ሰው ሆኖ ነው ያገኘሁት። አብረኸው ቁጭ ብለህ ብትጫወት አይሰለችህም። ብዙ የሚወዳቸው ነገሮች አሉት። ደብሊን ሆነን ፎቶግራፍ ባነሳው እመርጥ ነበር። መንፈሱ ሁሉ ያለው እዛ ነው። የሆነ ሆኖ አሳታሚው የፈለገውን አይነት ፎቶግራፍ እንዳገኘን እርግጠኛ ነኝ። ምናልባትም ከሚፈለገው በላይ አግኝተንም ይሆናል። በትብብር መንፈስ የተሞላ ሰው ነው። ከእሱ ጋር በመስራቴም ደስ ብሎኛል። የለንደን መኖሪያ ቤቱ በጣም ጠባብ ነው። ለምተክላቸው መሳሪያዎች ትንሽ ቢያስቸግረኝም እንደምንም ብለን ችግሩን ተቋቁመነዋል። ከደብሊን ወጣ ብሎ ያለው ቤቱ ቤተ መንግስት የሚመስል ሳይሆን አይቀርም። ሄጄ ባየው ደስ ይለኛል። ጥሩ ነው። በዚህች አጭር ጊዜ ውስጥ ስራውን በመስራትሽ ላመሰግንሽ እፈልጋለሁ። አሳታሚው በጣም እድለኛ ነው። ሆፕ፣ በበዓላቱ ምን ለማድረግ አስበሻል? ወደ ኬፕ ኮድ ለመሄድ እንደቆረጥሽ ነው? በዚህ የበረዶ ውሽንፍር መሄዷን አልወደደላትም። ሆፕ በመስኮቱ በኩል ሳያቋርጥ የሚወርደውን በረዶ እያየች ፈገግ አለች። በዚህ የአየር ሁኔታ እንኳን አልሄድም። እዛ ከደረስኩ ሁሉም ነገር አስደሳች እንደሚሆን ባውቅም ያን ያህል እብድ አይደለሁም። እዚሁ ነኝ። ፊን የአዲሱን መጽሐፉ ረቂቅ እንድታነበው የሰጣት ሲሆን የፊንን ፎቶግራፎች edit ማድረግም አለባት። ከዚህ በተጨማሪም ሳን ፍራንሲስኮ ለሚገኝ አንድ ስራዎቿን ለሕዝብ እይታ ማብቃት ለሚፈልግ ጋለሪ የሚሆኑ ፎቶዎችን መምረጥ አለባት። ማርክ እንደማትደውልለት እያወቀም ቢሆን ብቸኝነት ከተሰማሽ ደውዪልኝ አላት። ሆፕ በራሷ ሀሳብ የምትመራና ላለፉት ጥቂት ዓመታት የብቸኝነት ሕይወትን ያጣጣመች ሴት ናት። ማርክ ግን ሌላው ቢቀር የሚያስብላት ሰው መኖሩን እንድታውቅ ፈልጓል። ራሷን በስራ መወጠር እንደምትችልበት ቢያውቅም ሁሌ እንደተጨነቀላት ነው። ግድ የለም፣ ምንም አልሆንም ስትል ሆፕ አረጋገጠችለት። የስልክ ጭውውታቸው እንዳበቃ ሆፕ ሻማዎችን ለኩሳ መብራቱን አጠፋችው። መጋረጃ በሌለው ትልቅ መስኮት በኩል በድጋሚ ስልኩ ሲጮህ ሶፋው ላይ ተንጋላ ውጪ ውጪውን እየተመለከተች ነበር። ከገና በዓል ዋዜማ አንድ ቀን ቀደም ብሎ ማን ስልክ ሊደውልላት እንደሚችል ግራ ገባት። ስልኳ የሚጮኸው በስራ ሰዓት ብቻ ሲሆን ጉዳዩም ሁሌ ስራን የሚመለከት ነበር። ስልኩን ስታነሳው ያናገራት ድምፅ የማታውቀው ሆነባት። ሆፕ ነሽ? አዎ ነኝ። ማን እንደደወለላት ለማወቅ ጠበቀች። ፊን ነኝ። ጉዞሽ ጥሩ እንደነበር ለማወቅ ነው የደወልኩልሽ። ኒውዮርክ ውስጥ ከባድ የበረዶ ዝናብ እየወረደ እንደሆነ ሰምቻለሁ። ልክ ነህ።
ከሜትሮፖሊታን ሙዚየም በእግሬ መሃል ከተማ እስካለው ሶሆ ሰፈሬ ድረስ በበረዶ መሃል ነው የተጓዝኩት። በጣም ደስ ይል ነበር። ጠንካራ ሴት ነሽ። ከደብሊን ወጣ ብሎ በሚገኘው መኖሪያ ቤቴ ዙሪያ ባሉት ኮረብታዎች ስትዟዟሪ ብትውይ የሚደክምሽ አይነት አትመስይም። ከአንዱ መንደር ወደ ሌላኛው በእግር እየሄድሽ ብዙ ኪሎ ሜትሮችን መሸፈን ትችያለሽ። ሁሌ የማደርገው ነገር ነው። ኒውዮርክ ውስጥ የበረዶ ውሽንፍር እየወረደብኝ ግን ካለሁበት ቦታ ንቅንቅ አልልም። ዛሬ አሳታሚዬ ዘንድ ስልክ ለመደወል ብሞክርም ቢሮአቸው ተዘግቷል። በረዶ ባይኖርም እንኳን የበዓል ሰሞን ስለሆነ ሁሉም ሰው ቢሮውን መዝጋቱ አይቀርም። ፊን በዚያ የበረዶ ውሽንፍር መሃል ወደ ኬፕ ኮድ እንደማትሄድ በማወቁ ታዲያ ገናን እንዴት ለማሳለፍ አሰብሽ? ሲል ጠየቃት። እዚህም እዚያም እያልኩ ጥቂት ፎቶግራፎችን አነሳ ይሆናል። አንዳንድ ሀሳቦች አሉኝ። አንተን ያነሳኋቸውን ፎቶግራፎች እያየሁም edit የማድረግ ስራዬን መጀመር አለብኝ። በዓሉን አብረሽው ማሳለፍ የምትፈልጊው ሰው የለም? የለም፣ ብቻዬን ብሆን እመርጣለሁ። ምላሿ ሙሉ በሙሉ እውነት ባይሆንም ነገሮች ይህን ይመስሉ ነበር። በቲቤትና ህንድ ካገኘቻቸው መነኩሴዎች ነገሮችን እንደ አመጣጣቸው መቀበልን ተምራለች። ለእኔ በዓሉ እንደ ሌላ ማናቸውም ቀን ማለት ነው። ልጅ እንዴት ነው? ስትል የጭውውታቸውን ርዕስ ቀየረችው። ደህና ነው። ከአንድ ጓደኛው ጋር እራት ሊበላ ወጣ ብሏል። ሆፕ ሰዓቷን አየት ስታደርገው በለንደን ከምሽቱ 5 ሰዓት እንደሆነ ታውቋት አብረው ስላሳለፉት አስደሳች ምሽት አስታወሳት። ከ2 ቀን በኋላ ወደ ስዊዘርላንድ ይሄዳል። የ20 ዓመት ጎረምሳ ይኸው ነው። ልወቅሰው አልችልም። በእሱ ዕድሜ እያለሁ እኔም ይህንኑ ነበር የማደርገው። ያኔ ገንዘብ ቢከፈለኝም እንኳን ከወላጆቼ ጋር የተወሰነ ጊዜ ማሳለፍ አይታየኝም ነበር። የሆነ ሆኖ ከእኔ እሱ ይሻላል። ፍቅረኛው ነገ ወደዚህ ትበራለች። ሌላው ቢቀር ምሽት ከመሄዳቸው በፊት የገናን በዓል አብሬያቸው አሳልፋለሁ። ከዛ በኋላስ ምን ታደርጋለህ? በተወሰነ መልኩ ልክ እንደሷ የብቸኝነት ሕይወት የሚኖር መሰላት። አንድ ልጅና ከሷ ሰፋ ያለ ማህበራዊ ሕይወት ያለው ቢሆንም በብቸኝነት እንደሚጠቃ ተጠራጠረች። የደብሊን ሕይወቱ ግን እንደነገራት ከሆነ ከሶሆ ሕይወቷ እምብዛም የተለየ አይደለም። በመካከላቸው ልዩነቶች ቢኖሩም ብዙ የሚጋሯቸው ነገሮች እንዳሉ ሁለቱም አውቀዋል። በገና ምሽት ወደ ደብሊን የምመለስ ይመስለኛል። መጨረስ ያለብኝ መጽሐፍ አለ። የአዲሱን መጽሐፌን ረቂቅ ማዘጋጀትም አለብኝ። በበዓል ሰሞን ሰው ሁሉ ለንደንን ለቆ ገጠር ወደሚገኘው መኖሪያ ቤቱ ይሄዳል። እኔም ወደ ራስቦሮ ብሄድ ይሻለኛል። ራስቦሮ ከመኖሪያ ቤቱ አጠገብ ከደብሊን ወጣ ብሎ የምትገኝ አነስተኛ ከተማ ናት። የበረዶ ውሽንፍር እንደቆመ ወደ ኬፕ ኮድ ለመሄድ አስበሻል? ምናልባት በጥቂት ቀናት ውስጥ እሄድ ይሆናል። እንደሚሉት አውሎ ንፋሱ ወደዛ ካመራ ውቅያኖሱም በጣም መቀዝቀዙ አይቀርም። ሌላው ቢቀር በመንገዱ ላይ ያለው በረዶ እስኪነሳ ድረስ መጠበቅ ይኖርብኝ ይሆናል። አንዴ እዛ ከደረስኩ ግን ቤቱ እንደሚሞቀኝ እርግጠኛ ነኝ። መልካም የገና በዓል ይሁንልሽ። ድምፁ ጉጉት ያዘለ አይነት ይመስል ነበር። እሷን ማግኘቱ ቢያስደስተውም ያነሳቻቸውን ፎቶግራፎች እስኪመለከታቸው ድረስ ስልክ የሚደውልበት ምንም ምክንያት አልነበረውም። ፎቶግራፎቹን የሚያይበትን ቀንና ከእሷ ጋር በድጋሚ ማውራቱን በጉጉት የሚጠብቃቸው ነገሮች ነበሩ። ከእሷ ጋር የሆነ አይነት ግንኙነት ስሜት ቢሰማውም ይህ ሁሉ ከምን የመነጨ እንደሆነ ማወቅ አልቻለም። ጥሩ ሴት ስትሆን አይኖቿን እያየ በዚህ ቅልጥ ብሎ የሚጠፋ መስሎ ታይቶታል። ስለ እሷ ብዙ ነገሮችን ማወቅ ፈልጓል። እሷም ብትሆን ስለ ሕይወቷ ብዙ ነገሮችን ነግረዋለች። ይሁንና ከረዥም ጊዜ በፊት ማንም ሰው እንዳያልፈው የገነባችው ግንብ በዙሪያዋ እንዳለ ተጠራጥሯል። ቁጥብ ብትሆንም ያንኑ ያህል ሩህሩህና ገር ሴት ሆና አግኝቷታል። የተወሰነ ማንነቱ ለእሷ ሚስጥር የመሆኑን ያህል እሷንም ብዙ አላወቃትም። ምላሽ ያላገኙት ጥያቄዎችም የሁለቱንም ልብ ማንጠልጠላቸው አልቀረም። የሌሎችን ሰዎች ልብና መንፈስ በመመልከቱ ረገድ የተካኑ ቢሆንም አንዳቸው ሌላኛውን ጠንቅቆ ማወቅ አልቻለም። ለአንተም መልካሙን እመኝልሃለሁ። ከልጅ ጋር መልካም የገና በዓል ይሁንልህ። ከጥቂት ደቂቃዎች በኋላ ስልኩ ሲዘጋ ሆፕ በጥሪው እንደተገረመች ስልኩን አፍጥጣ አየችው። ጥሪው አላስፈላጊ ቢሆንም ከ2 ቀናት በፊት ከሱ ጋር ያሳለፈችውን ምሽት አስታውሷታል። ወደ ኒውዮርክ በመመለሷ አስደሳቹ ምሽት ብዙ ጊዜ ያለፈ ሆኖ ተሰማት።
ለንደን በሚሊዮኖች የሚቆጠሩ ኪሎ ሜትሮችን ርቆ የሚገኝ ሌላ ፕላኔት ያለች ከተማ ሆና ተሰማት። በዚሁ ምሽት ትንሽ ቆየት ብሎ የፊን የኢሜል መልእክት ሲደርሳት ከበፊቱ ይበልጥ ተገረመች። መልእክቱም በስልክ ከአንቺ ጋር በማውራቴ ደስ ብሎኛል። አይኖችሽ ከማማለል ባለፈ በውስጣቸው ብዙ ሚስጥር እንደያዙ ታውቆኛል። ከሀሳቤ አልጠፋ ብለሽኛል። በቅርቡ እንደገና እንደምንገናኝ ተስፋ አድርጋለሁ። ራስሽን ጠብቂ። መልካም የገና በዓል፣ ፊን የሚል ነበር። ሆፕ ኢሜሉን አንብባ ስታበቃ ግራ ተጋባች። ትንሽም ቢሆን ምቾትን ነሳት። ደግሞም ወኪሏ ፊን አለሌ እንደሆነ የነገራትን አስታወሳት። ፊን ሊያሽኮረመማት እየሞከረ ይሆን? ያም ሆኖ የኢሜሉ ይዘትና የስልክ ጭውውታቸው ቅንነት ያዘሉ እንደሆነ ጠቆማት። ምናልባት ሴቶችን በየጊዜው ቢያሳድድም እሷን እያሳደዳት ያለ ሆኖ አልተሰማትም። ለኢሜሉ ምላሽ የላከችለት በነጋታው ነበር። የተጨነቀች መምሰል አልፈለገችም። ደግሞም አልተጨነቀችም። ጓደኛሞች ሆነው እንዲቀጥሉ ተስፋ አድርጋለች። አንዳንድ ጊዜ በስራ ምክንያት ፎቶግራፍ ካነሳቻቸው ሰዎች ጋር ጓደኝነት መመስረቷ የተለመደ ነበር። ብዙ ጊዜ ባታገኛቸውም ከብዙ ዓመታት በፊት በስራዋ ላይ ያፈራቻቸው ጓደኞች ነበሯት። በገና በዓል ዋዜማ ከስራ ጠረጴዛዋ ኋላ ሻይዋን እንደያዘች ለፊን ኢሜል ምላሿን ጻፈችለት። የኒውዮርክ ጎዳናዎች በበረዶ ከመሸፈናቸውም ሌላ ጸጥ ረጭ ብለዋል። ሰዓቷን አየት አድርጋ በለንደን ከቀትር በኋላ እንደሆነ ታወቃት። ለላክልኝ ኢሜል አመሰግናለሁ። እኔም ካንተ ጋር በመጫወቴ ደስ ብሎኛል። እዚህ ክረምቱ በጣም ደስ ይላል። ሕፃናት በበረዶ ላይ ሲንሸራተቱ ፎቶግራፍ ለማንሳት ወደ ሴንትራል ፓርክ ልሄድ ነው። ሚስጥር ላልከው ነገር ምላሽ የሌላቸው ያልተሞሉ ጥያቄዎች እንጂ ሚስጥር ብሎ ነገር የለም። የህይወትን አካሄድ መለወጥ አንችልም። የምንችለው አካሄዶቹን መታዘብና በጸጋ ፍላጎታቸውን ማሟላት ነው። የገና በዓሉ ሞቅ ያለና አስደሳች ይሁንልህ፣ ሆፕ። ይግረምሽ ብሎ አንድ ሰዓት ባልሞላ ጊዜ ውስጥ ለበረዶ የሚስማማ ልብሷን ለብሳና ካሜራዋን አንግታ ከቤቷ ልትወጣ ስትል ምላሹን ኢሜል ላከላት። ኮምፒውተሯ ኢሜል እንደደረሳት በድምፅ ሲያስታውቃት ወደ ጠረጴዛዋ በመመለስ ጓንቶቿን አውልቃ አንድ ቁልፍ ተጫነች። ኢሜሉ ከፊን የተላከ ነበር። እንደ አንቺ አይነት ለዛ ያላት ሴት ከዚህ ቀደም አጋጥሞኝ አያውቅም። ዛሬ ከአንቺ ጋር ኒውዮርክ ብገኝ ምንኛ ደስ ባለኝ ነበር። ለበረዶ ሽርተታ ወደ ሴንትራል ፓርክ መሄድ እፈልጋለሁ። ከአንቺ ጋር ይዘሽኝ ሂጂ። ፊን። ሆፕ መልእክቱን አንብባ እንደጨረሰች ፈገግ አለች። ምላሽ ሳትሰጠው ጓንቶቿን እንደገና አጥልቃ ከቤቷ ወጥታ ሄደች። ምን እንደምትለው እርግጠኛ አልነበረችም። ከዚህ በተጨማሪም ከእሱ ጋር ጠንከር ያለ ምልልስ ውስጥ መግባት አልፈለገችም። ከእሱ ጋር ጨዋታ ውስጥ ገብታ ለሌላ ነገር መንገዱን ልትከፍትለት አልፈለገችም። ከቤቷ ብዙም ርቃ ሳትሄድ ካለው ሜርሰር ሆቴል ደጃፍ ታክሲ አግኝታ ወደ ሴንትራል ፓርክ የምታደርገውን የግማሽ ሰዓት ጉዞ ጀመረች። አንዳንድ መንገዶች ከበረዶ ቢጸዱም በረዶ የሸፈናቸው ጎዳናዎች ብዙ በመሆናቸው በዝግታ መጓዝ ነበረባቸው። ሹፌሩ ከፓርኩ ደቡባዊ ጫፍ አድርሷት ሆፕ በመካነ አራዊቱ በኩል በእግሯ አልፋ ገባች። በስተመጨረሻም ሕፃናቱ በበረዶ ላይ የሚንሸራተቱባቸው ኮረብታዎች ጋር ደረሰች። ሆፕ ፎቶግራፍ ማንሳት ስትጀምር ሕፃናት እየተጯጯሁ ይስቁና ይጫወቱ ነበር። ፎቶግራፎቹን እያነሳች እያለ በትዝታ ወደ ኋላ ለመመለስ በመገደዷ አይኖቿ እንባ አቀረሩ። በስተመጨረሻ ፊት ለፊቷ እያየችው ያለውን ነገር መቋቋም አቅቷት አይኖቿ በእንባ እንደተሞሉ ስራዋን አቁማ ካሜራዋን በትከሻዋ አነገተች። ከፓርኩ እየሮጠች ወጥታ አምስተኛ ጎዳና እስክትደርስ ድረስ ሩጫዋን አላቆመችም። እንዲህ አይነት ስሜት ከተሰማት ረዥም ጊዜ ሆኗታል። እቤቷ ስትደርስ ውስጧ እንደተረበሸ ነበር። እቤቷ እንደገባች ኮቷን አውልቃ ለረዥም ጊዜ በመስኮቱ በኩል አሻግራ ተመለከተች። ፊቷን መለስ ስታደርገው አይኖቿ ፊን ጠዋት ከላከላት ኢሜል ላይ አረፉ። በድጋሚ ብታነበውም ምላሽ ልትሰጠው ድፍረቱም ሆነ ጉልበቱ አልነበራትም። በፓርኩ ውስጥ የተሰለበው ስሜቷ ገና አልተመለሰላትም። ፊቷን ከኮምፒውተሩ ዞር ስታደርግ ነገሮችን ይበልጥ አስከፊ ያደረገባት የገና በዓል ዋዜማ መሆኑ ቅር እያላት ታወሳት። በገና በዓል በተለይም ከባሏ ከተፋታች ወዲህ ስሜቷን ከሚነኩ ነገሮች ለመራቅ የማታደርገው ነገር አልነበረም። አሁን ደግሞ ሕፃናቱ በበረዶ ላይ ሲንሸራተቱ ካየች በኋላ ሁሌ ልትሸሸው የምትፈልገው ነገር ናላዋን አዙሮታል። ሀሳቧን እንዲስበው ብላ ቴሌቪዥኑን ስትከፍተው ሕፃናት የገና መዝሙር ሲዘምሩ ተመለከተች። በራሷ እያዘነች በመሳቅ ቴሌቪዥኑን አጥፍታ ለፊን ኢሜል ምላሽ መጻፉ ሀሳቧን እንደሚስበው ተስፋ በማድረግ ኮምፒውተሩ ፊት ለፊት ተቀመጠች። ሌላ ምን ማድረግ እንዳለባት አላወቀችም። ምሽቱ መውጣት እንዳለበት የተራራ ሰንሰለት ረዥምና የሚያሳዝን ሆኖ ታያት። ታዲያስ የገና ዋዜማ ሲሆን እኔም ዝርክርክ ብያለሁ። የገና በዓልን አልወደውም። ዛሬ ካለፈ የገና በዓል የመጣ ጣረ መንፈስ ጎበኘኝ። ሊገለኝ ምንም አልቀረውም ነበር። ከማይክል ጋር ጥሩ ጊዜ እያሳለፍክ እንደሆነ ተስፋ አደርጋለሁ። መልካም የገና በዓል ሆፕ። መልእክቱን እንደላከችው ጸጸታት። ለእሷም ጭምር አሳዛኝ መልእክት መስሎ ታያት። ይሁንና አንዴ ስለላከችው ምንም ማድረግ አትችልም። ለንደን ሰዓቱ እኩለ ሌሊት በመሆኑ እስከሚቀጥለው ቀን ድረስ ምላሽ ይሰጠኛል ብላ አልጠበቀችም። ያውም ምላሽ ከላከላት ነው። ስለዚህም ኮምፒውተሯ ኢሜል እንዳላት ሲነግራት ደንገጥ አለች። ፊን ምላሽ ሊሰጣት ለአፍታም አላመነታም። የገና ጣረ መንፈሱን ወደ መጣበት እንዲመለስ ንገሪውና እንደወጣ በሩን ቆልፊበት። ሕይወት ያለፈውን ነገር የሚመለከት ሳይሆን መጪውን ጊዜ የሚጠብቅ ነው። እኔም ብሆን የገና በዓል ብዙም አያስደስተኝም። በቅርቡ ላገኝሽ እፈልጋለሁ። ፊን። መልእክቱ አጭርና ግልጽ ነበር። በትንሹም ቢሆን እንድትፈራ አድርጓታል። ሊያገኛት የፈለገው ለምንድን ነው? የኢሜል መልእክት የሚላላኩት ለምንድን ነው? በዋነኛነት ደግሞ ኢሜል የምትጽፍለት ለምንድን ነው? ለዚህ ጥያቄ ምላሹ ምን እንደሆነ እንዲሁም ከሱ ምን ለማግኘት ተስፋ እንዳደረገች ፍጹም አላወቀችም። እሷ የምትኖረው በኒውዮርክ ሲሆን እሱም ኑሮውን ያደረገው በደብሊን ነው። የተለያየ ህይወትና ፍላጎቶች ያሏቸው ሲሆኑ እሱም በአንድ የፎቶ ቀረጻ ላይ በስራ ያገኘችው ሰው ብቻ ነበር። ይሁንና እራት እየበሉ እያለ የነገራትን ነገሮችና አይኖቹን ደጋግማ ማስታወሷ አልቀረም። በመጀመሪያው የኢሜል መልእክቱ ላይ እንደገለጸላት እሷም ከሀሳቧ አልጠፋ ብሏታል። እንደዛ ማለቱ ትንሽ ቢያሳስባትም ግንኙነታቸው ከስራ ያላለፈ እንዲሆን ራሷን በማስታወስ ምላሽ መስጠቱን መርጣለች። ብቻዋን በመሆኗና የገና በዓል በመሆኑ ብቻ ከፊን ጋር የኢሜል የፍቅር ግንኙነት መጀመር አልፈለገችም። ይህን ብታደርግ ትልቅ ስህተት እንደምትፈጽም በሚገባ ታውቋታል። ፊንም ቢሆን የተለያዩ ሴቶችን የሚያንበረክክና የባለጸጎችን ሕይወት የሚኖር ሰው በመሆኑ ከእሷ ጋር የሚሄድ አይነት ወንድ አይደለም። ከእነኚህ ሴቶች መካከል አንዷ የመሆን ፍላጎት አልነበራትም። ለመፎካከርም ፍላጎቱ የላትም። አመሰግናለሁ። ስሜትን ስለሚነካው ኢሜሉ ይቅርታ አድርግልኝ። አሁን ደህና ነኝ። በዓል ስለሆነ ትንሽ ከፍቶኝ ነው። ለብ ባለ ውሃ ገላዬን ታጥቤ ለጥ ብዬ ከተኛው ይለቀኛል። መልካሙን ሁሉ እመኝልሃለሁ። ሆፕ። ኢሜሉን ስትልክለት ከበፊቱ የተሻለ መልእክት እንደሆነ ታወቃት። የፊን ምላሽ ፈጣንና ብስጭት አዘል ይመስል ነበር። በበዓል ሰሞን መከፋትሽ 12 ዓመት ከሞላሽ በኋላ የሚጠበቅ ነገር ነው። መልካሙን ሁሉ እመኝልሃለሁ። ምን ማለት ነው? ይህን ያህል ፈሪ አትሁኚ። አልበላሽም እኮ። ደግሞም ካለፈ የገና በዓል የመጣው ጣረ መንፈስ አይደለሁም። አንድ ብርጭቆ ሻምፓኝ ጠጪበት። ለእንዲህ አይነቱ አጋጣሚ ጥሩ ነው። ፍቅርን እመኝልሻለሁ። ፊን። ወይ ጉድ አለች ሆፕ መልእክቱን አንብባ እንደጨረሰች። ለራሷ ጮክ ብላ ፍቅር ይበለኝ እንዴ ደግሞ ይኸውልሽ ያደረግሽው ነገር መጨረሻው ይህ ሆነ ስትል ለራሷ ነገረችው። ለኢሜይሉ ምላሽ ላለመስጠት ብትወስንም ምክሩን ተቀብላ አንድ ብርጭቆ ወይን ጠጅ ለራሷ ቀዳች። ኢሜይሉ ምሽቱን በሙሉ በኮምፒውተሩ screen ላይ ቢያፈጥባትም ችላ አለችው። ይሁንና ወደ አልጋዋ ከመሄዷ በፊት ለአንድ ተጨማሪ ጊዜ አንብባው ስታበቃ ምንም ማለት እንዳልሆነ ለራሷ ነገረችው። ያም ሆኖ ምላሽ አለመስጠቷ የተሻለ እንደሆነ እያሰበች ጠዋት ከእንቅልፏ ስትነቃ እንደሚሻላት ለራሷ ተናግራ አልጋው ውስጥ ገባች። መብራቱን ልታጠፋ ዞር ስትል በግድግዳው ላይ የተሰቀሉትን የአንዲት ወጣት ባሌት ዳንሰኛ ፎቶግራፎቿን አየች። ለተወሰነ ጊዜ አልጋዋ ውስጥ እንዳለች ፎቶዎቹን አይታ ስታበቃ መብራቱን አጥፍታ ጭንቅላቷን ትራሶቹ መሃል ቀበረችው። ሆፕ ተስፋ እንዳደረገችው በነጋታው ተሽሏት ከእንቅልፏ ተነሳች። የገና ዕለት ቢሆንም ከሌላው ቀን ለይታ የምትመለከትበት ምንም ምክንያት አልነበረም። በበዓል ቀን እንደምታደርገው በጀልባዋ እየተንሸራሸረ ላለው ፖል ስልክ ደወለችለት። ከለንደን በሚነሳው አውሮፕላን ላይ ሲሳፈር አደገኛ ሊሆንበት በሚችል ጉንፋን ከመያዙ በስተቀር ደህና ነው። ለጥቂት ደቂቃዎች ስሜትን የሚነኩ ጉዳዮችን ሳያነሱ ተጫውተውና መልካም የገና በዓል ተመኝተው ስልኩን ዘጉት። ይህን ተከትሎ ሆፕ በቀጣዩ አውደ ርዕይ የሚታዩ ፎቶግራፎቿን ለመምረጥ የስራዎቿን ስብስብ የያዙ ካርቶኖችን ካስቀመጠችበት ቦታ መጣች።
ለጥቂት ሰዓታት ፎቶዎቹን ስትመራርጥ ቆየች። አንገቷን ከደፋችበት ቀና ስታደርግ ከቀትር በኋላ 8 ሰዓት ሆኖ ነበር። በእግሯ ለመንሸራሸር ወስና ፊን የላከላትን ኢሜል አየት አድርጋ ኮምፒውተሩን አጠፋችው። ልታደፋፍረውም ሆነ መጨረስ ወይም መከታተል የማትፈልገው ነገር ከእሱ ጋር መጀመር አልፈለገችም። ልብሷን ለባብሳ ስትወጣ ቀዝቃዛው አየር አነቃቃት። ዘመዶቻቸውን ለመጠየቅና ምሳ በልተው ከሜርሰር ሆቴል የሚወጡ ሰዎችን አልፋ ሄደች። ፀሐያማ ተሰዓት ሲሆን ከአንድ ቀን በፊት የዘነበው በረዶም እየቀለጠ ነበር። ወደ አፓርታማዋ ስትመለስ ጥሩ ስሜት ስለተሰማት በድጋሚ ወደ ስራዋ ገባች። ከምሽቱ 2 ሰዓት ሲሆን አፓርታማ ውስጥ የሚበላ ነገር አለመኖሩ ትዝ አላት። እራቷን ለመዝለል ብታስብም ስለ ራባት በአቅራቢያ ወደሚገኘው ምግብ ቤት ሄዳ ሳንዱችና ሾርባ ለማምጣት ወሰነች። ቀኑ ከፊተኛው ይበልጥ ቀለል ብሎ ያለፈላት ሲሆን በሚቀጥለው ቀንም አውደ ርዕዩን በተመለከተ ከአፐር ኢስት ሳይድ ከሚገኘው ጋለሪ ኃላፊዎች ጋር ለመነጋገር አሰበች። ኮቷን እየደረበች እያለ አንድ ተጨማሪ ዓመት ማሳለፏን አስባ እፎይታ ተሰማት። የገና በዓልን ባትወደውም የዘንድሮ በዋዜማው በሴንትራል ፓርክ ካጋጠሟት ጣረ መንፈስ በስተቀር ያን ያህል ስሜቷን አልነካውም። ከምግብ ቤቱ እንደደረሰች አንድ የዶሮ ሳንድዊች እና አንድ የዶሮ ሾርባ አዘዘች። የምግብ ቤቱ ባለቤት ስለሚያውቃት የገና በዓል እንዴት እንደነበረ ጠየቃት። ሆፕ ፈገግ ብላ ጥሩ ነበር አለችው። ሰውየው ከሱ በምትገዛቸው ነገሮች ብቻዋን እንደምትኖር ለማወቅ አልተቸገረም። እንዳስተዋለውም ብዙም አትበላም። ደቃቃ ከመሆኗም ሌላ አንዳንድ ጊዜ ደካማ መስላ ትታየዋለች። ትንሽ ኬክ ቢጤስ ትፈልጊያለሽ? ሆፕ ጭንቅላቷን በአሉታ ነቅንቃ የምትወደውን የአይስክሬም አይነት እንዲሰጣት ነገረችው። ሂሳቧን ከፍላና አመስግና ስታበቃ መልካም የገና በዓል እንዲሆንለት ተመኝታለት የገዛችውን ስንቅ በቡኒማ የወረቀት ከረጢት ውስጥ እንደያዘች ወጥታ ሄደች። ሾርባው እንዳይደፋባትና አይስክሬሙ እንዳይቀልጥባት እያሰበች ወደ ህንፃዋ የሚወስደውን ደረጃ መውጣት እንደጀመረች ጀርባውን ለእሷ ሰጥቶ የነዋሪዎቹን ስም ዝርዝር የያዘውን ሰሌዳ በጥንቃቄ ሲያነብ ተመለከተች። ከበስተጀርባው እንደደረሰች በሩን በቁልፏ ለመክፈት ስትል ፊቱን አዙሮ ሲያያት ደንገጥ አለች። ጥቁር ኮፍያ፣ ጂንስና ወፍራም ጥሩ የሱፍ ካፖርት የለበሰው ሰው ለካስ ፊን ኖሯል። ልክ እንዳያት ፈገግ እንዳለ ፊቱ በደስታ ፈካ። አሁንስ ተገላገልኩ። ስሞቹን ለማንበብ ስሞክር አይኖቼ ጠፍተው ነበር። መነጽሬን አውሮፕላኑ ላይ ረስቼ ወርጄ ነው እኮ። በአግራሞትና በድንጋጤ የተዋጠችው ሆፕ እዚህ ምን ታደርጋለህ? ስትል ጠየቀችው። ለመጨረሻው ኢሜል ምላሽ ሳትሰጪ ስትቀሪ ምክንያቱን ለማወቅ ነው የመጣሁት። ፊን በእጁ የያዘችውን የወረቀት ከረጢት ሲቀበላት እየተንቀጠቀጠች ነበር። ለምን እንደመጣ ካለማወቋም ሌላ ሁኔታው አስደንግጧታል። በጣሙን ድፍረትን የተላበሰ ድርጊት ስለመሰላት ራሷን መቆጣጠር ተስኗታል። እንዳትደፋው፣ በውስጡ ሾርባ አለ። በቀጣይነት ምን ማለት እንዳለባት ግራ ተጋብታ እቤት መምጣት ትፈልጋለህ? አለችው። ከዚህ ሌላ ምንም ልትለው አልቻለችም። መቼስ በራፉ ላይ እንደቆመ ትታው ወደ ቤቷ መሄድ አትችልም። ፊን ፈገግ ብሎ ደስ ይለኛል አላት። ሆፕ አሁንም ድረስ ፈገግ አላለችም። እቤቷ በራፍ ላይ ቆማ ከሱ ጋር ማውራቱ አስፈርቷታል። ወደ እሷ ዓለም የገባው ያለምንም ግብዣ፣ ፍቃድ ወይም ማስጠንቀቂያ ነው። ረጋ ብሎ ሲመለከታት ስሜቷ መረበሹን በመረዳቱ በመምጣቴ ተናደድሽብኝ እንዴ? ሲል ጠየቃት። ሆፕ ፊቷ ላይ ፍርሃት እየተነበበባት አልተናደድኩም፣ ለምን እንደመጣ ግን አሁንም አልገባኝም አለችው። ወኪሌን ማግኘትና አሳታሚ ማነጋገር አለብኝ። እውነቱን ንገረኝ ካልሽኝ ደግሞ አንቺን ላይሽ ፈልጌያለሁ። ከሄድሽ በኋላ ከሀሳቤ ልትጠፊ አልቻልሽም። ለምን እንደሆነ ባላውቅም ከአእምሮዬ ላወጣሽ አልቻልኩም። ይህን ጊዜ ሆፕ ፈገግ ብላ የፊት ለፊቱን በር በቁልፏ በመክፈት ላይ እንዳለች ተጨማሪ ምግብ ከምግብ ቤቱ ተመልሳ በመሄድ ማምጣት ይኖርባት እንደሆነ አሰበች። ሳይጠይቃት በዚህ መልኩ እደጃፏ ድረስ በመምጣቱ መኩራራት ወይም መናደድ እንዳለባት አላወቀችውም። ልትናደድበት ስላልቻለች ደረጃውን አብረው እየወጡ እያለ ፍርሃቷ ይለቃት ጀመር። ምንም ነገር ሳያወሩ ወደ አፓርታማዋ እየመራች ወስዳው በሯን ከፈተችው። ምግቡን ለማስቀመጥ በቀጥታ ወደ ወጥ ቤቱ አምርታ ፊንን ልታየው ዞር አለች። በአፓርታማዋ ግድግዳ ላይ የተሰቀሉትን ፎቶግራፎች እያዩ ነበር። ፊን እንዲህ አይነቷን ውብ የባሌት ዳንሰኛ አይቼ አላውቅም ካላት በኋላ እያንዳንዱን ፎቶ ጠጋ ብሎ ሲመለከት ቆየና ግራ መጋባት የተንጸባረቀበትን ፊቱን አዙሮ እያያት አንቺን ነው የምትመስለው፣ ልጅ እያለሽ የተነሳሽው ፎቶ ነው ሲል ጠየቃት። ሆፕ ጭንቅላቷን በአሉታ ነቅንቃ እንዲቀመጥ ጋበዘችው።
አንድ ብርጭቆ ወይን ጠጅ ብትጋብዘውም መጠጣት እንደማይፈልግ ነገራት። ሆፕ በአፓርታማዋ ውስጥ ያሉትን ሻማዎች ስታበራ ፊን ዙሪያ ገባውን ካየ በኋላ ኮስተር እንዳለ ከፊት ለፊቱ ካለው ሶፋ ላይ ተቀመጠ። ሆፕ ረጋ ብላ፣ መቼስ ከተናገርኩት ነገር ላይ ወደዚህ እንድትመጣ ያደረገ እንደማይኖር ተስፋ አደርጋለሁ አለች። ፊንን አፓርታማ ውስጥ ተቀምጦ ማየቷ ምቾትን አሳጥቷታል። እሷ ዘንድ እንዲመጣ ገፍታው ወይም አደፋፍራው ከሆነ ራሷን ለመውቀስ ተዘጋጅታ ነበር። ይሁንና ይህን ማድረጓን አልተቀበለችው። ያዘንሽ ትመስያለሽ። ለምን እንደሆነ ባላውቅም ናፍቀሽኛል። ወደ ኒውዮርክ መምጣቴ ካልቀረ ጉዞዬ መጽሐፌን ጨርሼ ሌላኛውን ከመጀመሬ በፊት ቢሆን የተሻለ እንደሆነ አሰብኩኝ። ከዚህ በኋላ የምመጣው ከወራት በኋላ ነው። ማይክልም ካቀደው ጊዜ ቀደም ብሎ ለመሄድ መወሰኑም አሳዝኖኛል። አትናደጂ፣ ምንም ነገር እንድታደርጊ እየገፋፋሁሽ አይደለም። ፊን ከፈለጋቸው በቀላሉ እጁ ውስጥ ሊያስገባቸው የሚችል ብዙ ሴቶች አሉለት። ከእሷ ምን እንደፈለገ ግን ልታውቅ አልቻለችም። ሳንድዊቿን ልታካፍለው እንደምትፈልግ ስትነግረው ፈገግ ብሎ ጭንቅላቱን በአሉታ ነቀነቀ። ችግር የለውም፣ አውሮፕላን ላይ እንዳለሁ እስክጠግብ በልቻለሁ። ስትበይ ግን አብሬሽ እሆናለሁ። እሱ ሳይበላ ከፊት ለፊቱ ተቀምጣ መብላቱ አልዋጥልሽ ስላላት ሳንድዊቹን አስቀምጣ የተካፈላትን ሾርባና አይስክሬም መብላት ጀመረች። ወደ አይስክሬሙ ሲደርሱ በሚያጫውታት ታሪኮች መሳቅ ጀምራ ነበር። ፊን ስለ ባሌት ዳንሰኛዋ በድጋሚ ሲጠይቃት አይስክሬሙን በልተው እየጨረሱ ነበር። ለምን ይሆን ፎቶግራፉ ያንቺ እንደሆነ የሚሰማኝ? በእርግጥ በፎቶ ላይ ያለችው ኮረዳ ፀጉሯ ወርቃማ ሲሆን የሆፕ ጥቁር ነበር። ይሁንና ሁለቱንም ሴቶች የሚያመሳስላቸው የሆነ ነገር ነበር። ይህን ጊዜ ሆፕ በረዥሙ ተንፍሳ ስታበቃ ልታጋራው እቅድ ያልነበራትን ነገር ነገረችው። ልጄ ካሚል ናት። ፊን ስሜቱ የተጎዳ በመምሰል ዋሽተሽኛል፣ ልጆች እንደሌሉሽ ነግረሽኝ ነበር እኮ። በእርግጥ ልጆች የሉኝም። በ19 ዓመቷ ከሞተች 3 ዓመታት ሆኗታል። በመካከላቸው ለረጅም ጊዜ ጸጥታ ሰፈነ። በጣም ያሳዝናል ሲል ፊን እጆቿን በእጆቹ ሲይዛቸው ሆፕ ትኩር ብላ አይኖቹን አየቻቸው። ምንም ችግር የለውም፣ ያለፈ ነገር ነው። አሁን ያለንበት ጊዜ ሌላ ነው። ከተወሰነ ጊዜ በኋላ ሀዘኑን ተቋቁመህ መኖሩን ትማራለህ። ፊን ፎቶዎቹን አየት ካደረገ በኋላ አይኖቹን በሆፕ ላይ በመትከል በጣም ቆንጆ ልጅ ነበረች፣ ምን ሆና ነው ሲል ጠየቀ። በወቅቱ ሞት ቢነጥቀኝም አባቴ ልጅ እያለሁ ባስተማረበት ዳርትማውዝ ኮሌጅ ተማሪ ነበረች። አንድ ቀን ጠዋት ላይ ትኩሳት አሟት ስልክ ደወለችልኝ። በስልኩ ንግግራችን በጣም እንዳመማት ጠርጥሬ ነበር። የክፍል ደባሏ ወደ ክሊኒክ ወስዳት ከአንድ ሰዓት በኋላ ስልክ ደወሉልኝ። ለካስ በሽታዋ ማጅራት ገትር ነበር። ሳናግራት ድምጿ ጥሩ አልነበረም። በመኪናዬ ከፖል ጋር ሆነን ልንጠይቃት ወደ ቦስተን ሄድን። ሐኪሞቹ አቅማቸው የፈቀደውን ያህል ቢጥሩም ሊያድኗት አልቻሉም። በዚህ መልኩ ነው የተለየችኝ። ሆፕ ይህን ስታጫውተው ፊቷ በእንባዋ እየታጠበ ነበር። ፊንም ቢሆን በሰማው ነገር ስሜቱ የተነካ መስሏል። በበጋ ወቅት ከኒውዮርክ ከተማ የባሌት ዳንስ ኩባንያ ጋር በመሆን ትደንስ ነበር። የኮሌጅ ትምህርቷን ትታ በባሌት ዳንስ በፕሮፌሽናልነት ለመቀጠል አስባ ነበር። የሆነ ሆኖ ሁለቱንም ነገሮች ግን ጎን ለጎን ማስኬድ ችላ ነበር። የባሌት ኩባንያው ትምህርቷን እንደጨረሰች አለበለዚያም ከፈለገች ከዚያ በፊት በዳንሰኝነት ሊቀጥራት ተስማምቶ ነበር። ጎበዝ ዳንሰኛ ነበረች። የቤት ስሟ ሚሚ ነበር። እንደ ጉድ ነው የምትናፍቀኝ። ሞቷ የአባቷን ቅስም ሰብሮታል። ቀደም ሲል ለዓመታት በህመም ከመሰቃየቱም ሌላ ከሰው ተደብቆ አልኮል መጠጥ በጣም ይጠጣ ነበር። እንደሞተች 3 ወራት ሙሉ እንደሰከረ ነበር። ያዳነው አንድ የሃርቫርድ ጓደኛው በሰጠው ምክር ሆስፒታል ገብቶ አልኮሉን ከሰውነቱ ካስወጣ በኋላ ነው። ከዚህ ሁሉ በኋላ ግን ከእኔ ጋር በትዳር ተሳስሮ መኖሩን አልፈለገውም። ምናልባት የእኔ ከአጠገቡ መሆን ሚሚንና ያጣውን ነገር ያስታውሰው ይሆናል። አክሲዮኖቹን በሙሉ ሸጦ አንድ ጀልባ ከገዛ በኋላ ከኔ ጋር ተለያየ። የተሻለ ኑሮ መኖር እንዳለብኝ በማሰብ እስኪሞት ድረስ ከጎኑ ሆኜ እንድሰቃይበት አልፈለገም። ሐቁ ግን የሚሚ ሞት የሁለታችንንም ቅስም ክፉኛ በመስበሩ ትዳራችንን ያናጋው መሆኑ ነው። አሁንም ቢሆን ጥሩ ጓደኛሞች ነን። በተገናኘን ቁጥር ግን ስለ እሷ ማሰባችን አይቀርም። የፍቺ አቤቱታ ለፍርድ ቤት ሲያቀርብ እኔ ወደ ህንድ ሄድኩኝ። አሁንም ቢሆን እንዋደዳለን። ይሁንና ልጃችንን የበለጠ የምንወዳት ይመስለኛል። ከዚህ ሁሉ በኋላ ትዳራችን ኦና ሆነ ማለት እችላለሁ። ሚሚ ስትሞት እኛም በተወሰነ መልኩ ውስጣችን ሳይሞት አልቀረም።
ፖል ልጃችን ከሞተች በኋላ ብዙ ተለውጧል። እኔም ብሆን የበፊቷ ሆፕ አይደለሁም። ይህን መሰሉን ነገር በጽናት መቋቋሙ ከባድ ይመስለኛል። ታሪኩ እንግዲህ ይኸው ነው። ለንደን እያለሁ ልነግር አልፈለግኩም ነበር። ስለ ሚሚ ለሰዎች መናገሩ ብዙውን ጊዜ አስፈላጊ መስሎ አይታየኝም። በጣም አሳዛኝ ታሪክ ነው። ሌላው ቢቀር ያለ እሷ ህይወቴ ከበፊቱ ፍጹም የተለየ ነው። አሁን የማስበው ስለ ስራዬ ብቻ ነው። የምሰራውን ነገር መውደዴ አግዞኛል። ፊን አይኖቹን ባንድ አቀረሩ። በጣም ያሳዝናል አለ። ሆፕ እቤቷ ድረስ የመጣው ሰው ስለ ሴት ልጇ ስታወራለት ስለ ልጁ እያሰበ እንደሆነ ተሰምቷታል። ሁኔታውን ማሰብ እንኳን አልቻልኩም። እንዲህ አይነት ነገር ቢያጋጥመኝ ምን እንደሚውጠኝ እንኳን አላውቅም። ፊን ሶፋው ላይ ከጎኗ ተቀምጦ እጆቹን በትከሻዋ ላይ ሲያኖረው በህንድ ያሳለፍኩት ጊዜ እንድጽናና አግዞኛል። በቲቤትም እንዲሁ ጥሩ ጊዜ አሳልፌያለሁ። ጋንደን በተባለው ቦታ በአንድ የሚያምር ገዳም ውስጥ አንድ ድንቅ መምህር አግኝቼ ነበር። የልጄን ሞት እንድቀበል በአብዛኛው ያሳመነኝ እሱ እንደሆነ ገምታለሁ። ከዛ ውጪ ደግሞ ሌላ አማራጭ አልነበረኝም አለች ሆፕ። የቀድሞ ባለቤትሽስ አሁን ያለበት ሁኔታ ምን ይመስላል? ወደ መጠጡ ተመለሰ? የለም፣ አልተመለሰም። ካለፉት 3 ዓመታት ወዲህ በጣም አርጅቷል። ከበፊቱም የበለጠ ያመዋል። ስለዚህም እያሰቃየው ያለው የሚሚ ሞት ይሁን ህመሙ ለማወቅ ያዳግታል። በጀልባው ላይ በሚያሳልፈው ህይወት ደስተኛ ነው። ይህን አፓርትማ የገዛሁት ከህንድ ከተመለስኩ በኋላ ቢሆንም ከቦታ ቦታ ስለምጓዝ እዚህ የምቆይበት ጊዜ በጣም ትንሽ ነው። በህይወቴ ብዙም ነገር አልፈልግም። ያለ ሚሚ ህይወት ብዙም ትርጉም እንደሌላት ነው የማውቀው። የህይወታችን ማዕከል ነበረች። ከአጠገባችን ከተለየችን በኋላም ሁለታችንም ውስጣችን ባዶ ሆኗል። እንደገና አግብተሽ ልጅ ለመውለድ እድሜሽ ገና ነው። የነገረችው ታሪክ ስሜትን በጣም የሚነካ በመሆኑ በምን መልኩ ሊያግዛት እንደሚችል ግራ ተጋብቷል። ሆፕ እንባዋን ጠርጋ ፈገግ አለች። በእርግጥ ያን ያህል እንኳን እድሜ አልገፋም። ይሁንና እንደገና የማገባ አይመስለኝም። ማግባቴም አይታየኝም። እንደገና ትዳር መመስረቱ አይታየኝም። ፖልና እኔ ከተፋታን በኋላም ከሌላ ወንድ ጋር ወጥቼ አላውቅም። ይህን ለማድረግ ዝግጁ ካለመሆኔም ሌላ አብሬው መሆን የምፈልገውን አይነት ወንድ አላገኘሁም። ከተፋታን እኮ ገና 2 ዓመታችን ነው። ልጃችንም ከሞተች ገና 3 ዓመቷ ነው። እሱንና ትዳሬን በወቅቱ ሳጣ ብዙ ነገር ጎሎብኛል። የሚስማማኝን ወንድ እስካገኝ ድረስ ያውም ካገኘው ነው የማገባበት ጊዜ ያልፍብኛል። አሁን እድሜ 44 ሲሆን ልጅ የመውለጃ ጊዜም ብዙም ሳይቆይ ያበቃለታል። ያኔ መውለዱም ቢሆን እንደ በፊቱ አይሆንም። ልክ ነሽ። ገና ብዙ ዓመታት ግን ይቀሩሻል። መቼስ ያን ሁሉ ጊዜ ብቻሽን ማሳለፍ አትችይም ወይም የለብሽም። ሆፕ ቆንጆ ሴት ነሽ እኮ። ከህይወት ብዙ ነገር ማግኘት ትችያለሽ። በዚህ ሁሉ ነገር ላይ በሩን መዝጋት የለብሽም። እውነቱን ለመናገር አሁን ስላልከው ነገር ፈጽሞ አስቤበት አላውቅም። እንዲያውም ላስብበት አልፈልግም። ጠዋት ከእንቅልፌ እንደነቃው ቀኑን እንዳመጣጡ መቀበልን አውቄበታለሁ። ያለኝን ጉልበት የማውለውም ስራዬ ላይ ነው። ይህን ጊዜ ፊን ምንም ሳይናገር እጆቹን በዙሪያዋ አድርጎ አቀፋት። ይህን ያደረገው በዙሪያዋ ካለው ነገር ሁሉ ከለላ ሊሰጣት በመፈለግ ይመስላል። እሷም ብትሆን በእቅፉ መሃል መሆኗ ምቾት ተሰምቷታል። ይህን ያገኘችው ከብዙ ዓመታት በኋላ ነው። የመጨረሻው ጊዜ መቼ እንደሆነ እንኳን ትዝ አይላትም። ድንገት ከለንደን እዚህ ድረስ መምጣቱን ወደደችለት። ብዙ ባታውቀውም በዚህ አሳዛኝ ጊዜ ከጎኗ መሆኑ እንደ ስጦታ ቆጥሯለች። ፊን ለረዥም ጊዜ አቅፏት እጆቹን ከላይዋ ላይ እንዲያነሳ ፈገግ ብላ አየችው። በዝምታ ተውጣ ከሱ ጎን መቀመጧን ወደዋለች። ሆፕ ከተቀመጠችበት ተነስታ ለራሷ ሻይ ለማፍላት ለእንግዷ ወይን ለመጋበዝ ወደ ወጥ ቤቱ አመራች። ፊን ወደ ወጥ ቤቱ ተከትሏት በመሄድ የቀረውን ትንሽ አይስክሬም መላስ ጀመረ። ሊያካፍላት እጁን ሲዘረጋላት ጭንቅላቷን በአሉታ ስትነቀንቅ እንደ ራበው ታወቀው። እቤት ያለኝ እንቁላል ብቻ ነው። ልጥበስልህ? ወፈፌ እንዳትይኝ እንጂ የቻይናውያን ምግብ ባገኝ ደስ ይለኝ ነበር። እርቦኛል። እዚህ አካባቢ የቻይናውያን ምግብ የሚሸጥበት ቦታ አለ? የገና ምሽት በመሆኑ ብዙም ክፍት የንግድ ቤቶች አልነበሩም። ይሁን እንጂ ከቀሩት የበለጠ ቆይቶ የሚዘጋ አንድ የቻይና ምግብ ቤት በአቅራቢያቸው ነበር። ክፍት መሆኑን ለማረጋገጥ ስልክ ደውላ ስትጠይቅ ክፍት እንደሆነና የቤት ለቤት አገልግሎት እንደማይሰጡ ግን ነገሯት። ሆፕ መሄድ ትፈልጋለህ? ብላ ስትጠይቀው ፊን ጭንቅላቱን በአዎንታ ነቀነቀ። አይቸግርህም? ከደከመህ ብቻዬን መሄድ እችላለሁ። አብረኸኝ ብትመጣ ግን ደስ ይለኛል። ፊን እጆቹን ለአንድ ተጨማሪ ጊዜ በትከሻዎቿ ዙሪያ ሲያደርጋቸው ሆፕ ፈገግ ብላ አየችው።
እሱም ሆነ እሷ ምሽቱን የሆነ ነገር በመካከላቸው እንደተፈጠረ ተሰምቷቸዋል። ከጥቂት ደቂቃዎች በኋላ ኮቶቻቸውን ደርበው ወጡ። ጊዜው ከምሽቱ 5 ሰዓት ሲሆን ደጁም በጣም ይበርድ ነበር። የቻይና ምግብ ቤት ያለበትን መንገድ ይዘው እየተጣደፉ መራመዳቸውን ተያያዙት። ምግብ ቤቱ ክፍት ሆኖ ከመቆየቱም ሌላ ብዙ ተስተናጋጆች ነበሩበት። በጫጫታና በቻይናውያን ምግብ ጠረን ከተሞላው ምግብ ቤት እንደገባ ከወደ ወጥ ቤቱ ጩኸት ሲሰሙ ፊን በፈገግታ እንደተሞላ ወንበሩን ስቦላት አስቀመጣት። እሱም በተራው ተቀመጠ። ፊን "የፈለግኩት ልክ ይህንኑ ነበር" አለ። ሆፕ ምግባቸውን ስለምታውቀው ለሁለቱም አዘዘች። ያዘዙት ምግብ ትንሽ ቆይቶ ሲመጣ ሁለቱም መብላት ጀመሩ። የእሱን ያህል መራቧን ስታውቅ ገረማት። ምግባቸውን ጠራርገው ሲበሉ የባጥ የቆጡን እያነሱ ይጫወቱ ነበር። ሚሚ በአእምሯቸው ውስጥ ተሰንቅራ ብትቀርም አንዳቸውም ስሟን አላነሱም። በዙሪያቸው ያሉት ተስተናጋጆችም ልክ እንደነሱ በጥሩ መንፈስ ላይ የሚገኙ ይመስላሉ። ፊን "ከእኔ ጋር በመምጣትሽ አመሰግናለሁ" አላት ሳህኑ ላይ ያለውን ምግብ እየጨረሰ እያለ። በነገረችው ነገር ስሜቱ በጣም ከመነካቱ የተነሳ መንፈሷ በቀላሉ የሚጎዳ ሆኖ ተሰማው። "በነገራችን ላይ ሆቴል የያዝከው የት ነው?" ስትል ሆፕ ጠየቀችው። ፊን ወንበሩ ላይ ደገፍ ብሎ "ብዙውን ጊዜ የማርፈው ፒየር ሆቴል ነው። አሁን ግን ክፍል የያዝኩት ለቤትሽ ቅርብ ከሆነው ሜርሰር ሆቴል ነው" አላት። በእርግጥ ፊን ወደ ኒውዮርክ የመጣው እሷን ለማግኘት ነው። ሆፕም ብትሆን ከእሱ ጋር ጥሩ ጊዜ እያሳለፈች ነው። እምብዛም ባይተዋወቁም ስለ ሚሚ ከነገረችው በኋላ በመካከላቸው ጠንካራ ትስስር እንዳለ ተሰምቷታል። ጥሩ ሆቴል ነው ያረፍከው? እውነቱን ለመናገር ለሆቴል ክፍሌ ያን ያህል ደንታ የለኝም። እዚህ ድረስ የመጣሁት አንቺን ለማግኘት ነው። ድንገት ደጅሽ ላይ ቆሜ ስላገኘሽኝ ባለመናደድሽ አመሰግናለሁ። በእርግጥ ተናድጄ ነበር። ድንጋጤ ግን ያን ያህል ለክፉ የሚሰጥ አልነበረም። አንድም ሰው እኔን ለማግኘት ብሎ ከአንድ ሀገር ወደ ሌላኛው በአውሮፕላን ተጉዞ አያውቅም። ሆፕና ፊን ሂሳባቸውን ከፍለው ከምግብ ቤቱ ወጥተው ቀስ እያሉ ወደ አፓርታማዋ ህንፃ አመሩ። ከህንፃው ደጃፍ እንደደረሱ ፊን እሷን ለማግኘት ወደ አፓርታማዋ ከመሄዱ በፊት ሻንጣውን ወደ አስቀመጠበት ሆቴሉ አቀና። ከሌሊቱ 7 ሰዓት ሊሆን በመቃረቡ በጣም ደክሞት ነበር። ሆፕ በቁልፏ የፊት ለፊቱን በር ከፍታ እጇን በስንብት እያውለበለበች ፊንን ወደ ሆቴሉ ሲሄድ ተመለከተችው። ደረጃውን ስትወጣም ስለ እሱ እያሰበች ነበር። ኮምፒውተሯ የኢሜል መልእክት እንደደረሳት ሲነግራት ልብሶቿን እያወላለቀች ነበር። መልእክቱን ለማንበብ ወደ ጠረጴዛዋ ስታመራ ከፊን የተላከ እንደሆነ አወቀች። ለድንቅ ምሽቱ አመሰግናለሁ። ከዚህ ቀደም እንዲህ አይነት ምርጥ የገና ምሽት አሳልፌ አላውቅም። መልካም መኝታ ይሁንልሽ። ሆፕ በዚህ አጋጣሚ ምላሽ ለመስጠት ቁጭ አለች። እኔም በጣም ደስ ብሎኛል። ለመምጣት አመሰግናለሁ። ነገ እንገናኝ። ከወንበሯ ስትነሳ የሚሚን ፎቶግራፎች አየት አደረገቻቸው። ሚሚን ለፊን ስላጋራችው ደስ ብሏታል። እንግዳ በሆነ መልኩ ስለ እሷ ማውራቷ ስሜቷን አድሶታል። በሕይወት ብትኖር ኖሮ 22 ዓመት በሆናት ነበር። ሰዎች በሕይወት ውስጥ ገብተው ሳይታሰብ ቦታቸውን መልቀቃቸውና ያልተጠበቁ ሰዎች ብቅ ማለታቸው የሚገርም ነው። ለአሁኑ ያልተጠበቀው ሰው ፊን ነበር። የሆነ ሆኖ የገና ምሽትን ከእሱ ጋር ማሳለፏ ደስ ብሏታል። በእርግጥ እሷን ፍለጋ ለንደን ድረስ በመምጣቱ የተሰማት ክውታ ሙሉ በሙሉ አልለቀቃትም። ፊን በሚቀጥለው ቀን ስልክ ደውሎ ሜርሴር ሆቴል ቁርስ ጋበዛት። ሆፕ ብዙም የምትሰራው ነገር ስላልነበራት ግብዣውን በደስታ ተቀበለችው። በሆቴሉ መተላለፊያ የጠበቃት ፊን ልክ በለንደን እንደተመለከተችው መልከ መልካም መስሎ ታያት። ሆፕ እንቁላል ጥብስ ስታዝ ፊን ብስኩት ቢጤ አዞ ምግብ ቀርቦላቸው መብላት እንደጀመሩ "ዛሬ ምን ለማድረግ አስበሻል?" ሲል ጠየቃት። ህንድ ያነሷቸው አንዳንድ ፎቶግራፎቼ ለሕዝብ ወደሚታዩበት ጋለሪ ለመሄድ አስቤ ነበር። አብረኸኝ መሄድ ትፈልጋለህ? ደስ ይለኛል። ፎቶዎቹን ማየት እፈልጋለሁ። ቁርሳቸውን በልተው ከጨረሱ በኋላ ከሆቴል ወጥተው በታክሲ ወደ ጋለሪው አመሩ። ፊን በአውደ ርዕይ መልኩ በቀረቡት የሆፕ ስራዎች በጣሙን ተደነቀ። አውደ ርዕዩን ካዩ በኋላም በእግራቸው ወደ ማዲሰን ጎዳና፣ በቀጣይነትም በበረዶ መሃል ለመንሸራተት ወደ ሴንትራል ፓርክ ሄዱ። በቀረው የከተማዋ ክፍል ያለው በረዶ እየቀለጠ ወደ ውሃነት ቢለወጥም በፓርኩ ያለው ገና እንደተጋገረ ነበር። ፊን ስለ ህንድ ከጠየቃት በኋላ በቲቤትና ኔፓል ስላጋጠሟት ነገሮች ተጫወቱ። ወደ ፓርኩ እየሄዱ እያለ በጋሪ ላይ መጽሐፍት የሚሸጥ ሰው አግኝተው ከቀደምት የፊን ስራዎች መካከል አንድ አገኙ። ሆፕ ልትገዛው ብትፈልግም ፊን ከማይወዳቸው ስራዎቹ መካከል አንዱ እንደሆነ በመግለጽ ቢቀርባት እንደሚሻል ነገራት። ይህን ጊዜ ስለ እሱ ስራ፣ ስለ ወኪሎቻቸውና የስራ ህይወታቸው ያወጉ ጀመር።
ከፓርኩ ሲወጡ ፊን በፈረስ በሚጎተት አንድ ሰረገላ እንዲሄዱ ጠየቃትና ብርድ ልብስ ተከናንበው እንደ ሕፃናት እየተፍለቀለቁ ተጓዙ። የሰረገላ ጉዟቸውን ሲጨርሱ ምሳ ሰዓት ሲደርስ ወደ ላግሬት ሚል ምግብ ቤት ወስዶ ጣፋጭ ምግብ ጋበዛት። ሆፕ ብዙውን ጊዜ የምትዘለው ማዕድ ሲኖር ፊን በሚገባ መብላት ይፈልጋል። ከምግብ ቤቱ እንደወጡ እስከ ሶሆ ሰፈር ድረስ በእግራቸው ሄዱ። ሁለቱም ቢደክማቸውም ቀኑን አብረው በማሳለፋቸው ደስ ብሏቸዋል። ፊን እስከ አፓርታማዋ ድረስ ሲሸኛት ሆፕ እንዲገባ ብትጋብዘውም ትንሽ ለመተኛት ወደ ሆቴሉ እንደሚሄድ ነገራት። ፊን እራት ልጋብዝሽ ወይስ ሌላ የምትሰሪው ስራ አለሽ? ጊዜሽን ልሻማብሽ አልፈልግም አለ። ካላሰላቸው ደስ ይለኛል። የታይላንድ ባህላዊ ምግብ ትወዳለህ? ፊን በጉጉት ተሞልቶ ጭንቅላቱን በአዎንታ እንደነቀነቀ ሆፕ በኢስት ቪሌጅ የሚገኝ አንድ የምትወደውን ምግብ ቤት ጠቆመችው። ፊን 2 ሰዓት ሲሆን መጥቼ እወስድሻለሁ ብሎ ቃል በመግባት ግንባሯ ላይ ስሟት ሄደ። ሆፕ በቀጣይነት አፓርታማ ውስጥ ገብታ ባትፈልግም እንኳን ስለ እሱ ማሰብ ጀመረች። ስታወራው የሚያስደስታት አይነት ሰው እንደሆነ አሰበች። ግንኙነታቸው ወዴት እያመራ እንዳለ ማወቅ ካለመቻሏ በቀር ለማወቅ መሞከር እንዳለባት አላሰበችም። ፊን ሊወስዳት ሲመጣ ግራጫ ሱሪና ሐምራዊ ሹራብ ለብሳ ነበር። ከመሄዳቸው በፊትም አፓርታማ ውስጥ አንዳንድ ብርጭቆ ወይን ጠጅ ጠጡ። በዚህን ወቅት በሚሚ ፎቶግራፎች ዙሪያ አስተያየት ከመስጠት ቢቆጠብም ሌሎች የሆፕ ስራዎችን ማድነቁ አልቀረም። ቀደምት ስራዎቿን ለማየት በሚቀጥለው ቀን ወደ ዘመናዊ የሥነ ጥበብ ሙዚየም መሄድ እንደሚፈልግ ነገራት። ፊን ግልጽ በሆነ የአድናቆት ስሜት ስራዎቿ በሙዚየም የሚታዩላት ፎቶግራፍ አንሺ የማውቀው አንቺን ብቻ ነው አለ። እሷም በተመሳሳይ አድናቆት ብሔራዊ የመጽሐፍ ሽልማትን የተሸለመና የክብር ማዕረግ የተሰጠውን ደራሲ የማውቀው አንተን ብቻ ነው። እንዲያውም ሰር ፊን ብዬ መጥራት ነበረብኝ እንዴ? አለች። እንድስቅብሽ ከፈለግሽ እንደዛ ብለሽ ልትጠሪኝ ትችያለሽ። እኔም ራሴ ሰር የሚለውን የማዕረግ ስም ስጠቀም ትንሽ ግራ እጋባለሁ። ከንግስቲቷ ጋር ተገናኝቼ ማዕረጉን ስቀበል ግን ልዩ አይነት ስሜት ተሰምቶኝ ነበር። ሆፕ ፈገግ ብላ ምን ጥርጥር አለው ካለች በኋላ በቲቤት ያነሳቻቸውን ፎቶግራፎች የያዘውን ካርቶን አወጣች። ፎቶዎቿ ድንቅ ሲሆኑ የምትወዳቸውንም መነኩሴዎች በስም ታስተዋውቀው ጀመር። ለአንድ ወር ያህል ዝም ማለት እንዴት እንደቻልሽበት አላውቅም። እኔ በበኩሌ እንደዛ ማድረግ አልችልም። አንድ ሙሉ ቀን እንኳን ሳልናገር መዋል አልችልም። በጣም ደስ ይል ነበር። ከመነኩሴዎቹ ጋር ስለያይ እንደገና ከሰው ጋር ለማውራት ተቸግሬ ነበር። የምናገረው ነገር ሁሉ የማይረባ ይመስለኝ ነበር። ስለምትናገረው ነገር በጥሞና እንድታስብ ያደርግሃል። መነኩሴዎቹ ለእኔ በጣም ጥሩ ነበሩ። አንዱን ቀን ተመልሼ ብሄድ ደስ ይለኛል። ሌላ ጊዜ እንደማገኛቸው ቃል ገብቼላቸዋለሁ። እኔም ወደዛው ብሄድ ደስ ይለኛል። መናገር ግን ማቆም የምችል አይመስለኝም። መጻፍ የምችል ግን ይመስለኛል። እዛ እያለሁ የየቀን ማስታወሻ እጽፍ ነበር። አለመናገር እንድታስብ ጊዜ ይሰጥሃል። ፊን ነገሮችን አቃሎ በመመልከት ይመስለኛል ሲል በሀሳቧ ተስማማ። ይህን ጊዜ ሆፕ ኒውዮርክ እያለ የት አካባቢ ይኖር እንደነበረ ጠየቀችው። ፊን አፐር ኢስት ሳይድ አካባቢ ነበር የምኖረው። እኖርበት የነበረው ህንፃ ከጥቂት ዓመታት በፊት እንዲፈርስ ተደርጓል። ከማይክል ጋር የኖርኩበት አፓርታማም በኢስት 77ኛ ጎዳና ላይ ነው የሚገኘው። በእውነቱ አነስ ያለ አፓርታማ ነበር። የሁሉም መጽሐፎቼ ተወዳጅነት ከማግኘታቸው በፊት ነው። ጥቂት ዓመታትን ተቸግረን አሳልፈናል። ወላጆቼ ሲሞቱ የቤተሰቡን ሀብት በአብዛኛው አሟጠውት ነበር ማለት ይቻላል። የተቀማጠለ ኑሮ የሚወዱ ነበሩ። በተለይም እናቴ ቀበጥ ነበረች። አየርላንድ ያለው ቤት የእሷ ቤተሰብ ንብረት ነበር። ቤተሰቡ ወንድ ወራሽ በማጣቱ ነው የተሸጠው። መልሼ እጄ ውስጥ ስላስገባሁት ደስ ብሎኛል። ልጄ ማይክል ጸሐፊ ካልሆነ በስተቀር በአየርላንድ ይኖራል ብዬ ባላስብም ንብረቱ ሲሆን እንደሚደሰትበት አልጠራጠርም የሚል ምላሽ ሰጣት። አየርላንድ ከደራሲዎች ላይ ግብር የማትሰበስብ ሀገር እንደሆነች ትታወቃለች። ሆፕም በበኩሏ ለዚሁ ሲሉ ውድ ኑሯቸውን በአየርላንድ ያደረጉ ጥቂት ደራሲዎችን ታውቃለች። ከጨዋታቸው በኋላ ወደ ታይላንድ ባህላዊ ምግብ ቤት ተያይዘው በመሄድ ጥሩ ምግብ በሉ። እራት እየበሉ እያለም ፊን ለአዲስ ዓመት ዋዜማ ምን ለማድረግ እንዳሰበች ጠየቃት። በየዓመቱ ከማደርገው ነገር የተለየ ፕሮግራም የለኝም አለች ሆፕ ፈገግ ብላ። 4 ሰዓት ሲሆን ወደ መኝታ እሄዳለሁ። በአዲስ ዓመት ዋዜማ ከቤት ባልወጣ እመርጣለሁ። በዚህ ቀን ሁሉም ሰው ያብዳል፣ ይሰክራል። እቤቴ ለማሳለፍ ጥሩ ጊዜ ነው። ፊን ዘንድሮ ከዚህ የተሻለ ማድረግ አለብን። እኔም አዲስ ዓመት ዋዜማን በተመለከተ ያን ያህል አይደለሁም። ሌላው ቢቀር ግን ጥሩ ሆኖ እንዲያልፍ መሞከር አለብሽ።
የሆነ ለየት ያለ ነገር ለምን አናደርግም? ወደ ታይምስ አደባባይ ሄደን የክሪስታል መስታወት ኳስ ሲወድቅ ማየትም እንችላለን። በቴሌቪዥን አይቼዋለሁ። በስፍራው የሚኖረው ሕዝብ ግን አስጠሊታ ነው። ሆፕ አሰብ አድርጋ ፎቶግራፍ ለማንሳት ጥሩ የሆነ ይሆናል አለች። ታዲያ ለምን አንሞክረውም? ከጠላነው ወደየቤታችን እንመለሳለን። ሆፕ በሀሳቡ ከሳቀች በኋላ መስማማቷን ገለጸችለት። ፊን ፊቱ ላይ የደስታ ስሜት እየተነበበበት ቀጠሮ ይዘናል ማለት ነው እንግዲህ አለ። እራታቸውን በልተው እንደጨረሱ እዚህ የምትቆየው እስከ መቼ ድረስ ነው ስትል ጠየቀችው። ገና አላወቅኩትም። ከመመለሴ በፊት ከኤዲተሬ ጋር አንዳንድ ስራዎችን እሰራ ይሆናል። የቀረው ደግሞ በአንቺ ላይ የተመሰረተ ይሆናል። ይህን እንዳላት ሆፕ ሰውነቷን የሆነ ነገር የወረራት ያህል ተሰማት። ይህን መሰሉን ሀሳብ ሲያቀርብ ምን አይነት ምላሽ መስጠት እንዳለባት አላወቀችም። እሷን ለማግኘት ሲል ኒውዮርክ ድረስ መምጣቱ ትልቅ ኃላፊነት ብቻ ሳይሆን ስጦታም ጭምር ነበር። ከአንቺ ጋር ፍቅር የያዘኝ ይመስለኛል ሲላት ሆፕ ማጣጣሚያዋን እየበላች ነበር። ሆፕ አሁን ያለውን ነገር እንዲናገር ፍላጎት አልነበራትም። ምን አይነት ምላሽ መስጠት እንዳለባትም አላወቀችም። ለእሱ ያላት ስሜት ምን አይነት እንደሆነ እንኳን አላወቀችው። ደስ የሚል ሰው ሆኖ ግን አግኝተዋለች። ፊን በአእምሯ የሚብላላውን ሀሳብ ያነበበ ይመስል ምንም ማለት አይጠበቅብሽም፣ የኔን ስሜት እንድታውቂ ብቻ ነው የፈለግኩት አላት። ሆፕ የተጨነቀች በመምሰል በዚህ አጭር ጊዜ ውስጥ እንዴት ልታውቅ ቻልክ? ስትል ጠየቀችው። ሁሉም ነገር የፈጠነባት መሰላት። በእነሱ እድሜ ፍቅር በዚህ መልኩ ይከሰት እንደሆነ ራሷን ጠየቀችው። ፊን ማወቄ በቂ ይመስለኛል። ከዚህ ቀደም እንዲህ አይነት ስሜት ተሰምቶኝ አያውቅም። እንደፈጠነ ይገባኛል። ፍቅሩ እውነት ሲሆን ግን በዚህ ፍጥነት ይከሰት ይሆናል። አሁን ባለንበት እድሜ የምንፈልገውን ነገር ማንነታችንንና ስሜታችንን የምናውቅ ይመስለኛል። ለአንቺ የሚሆንሽን ትክክለኛ ሰው ማወቅ የምትችይበት እድሜ ላይ ነሽ። ይህን ለማድረግ ደግሞ ረዥም ጊዜ አይጠይቅም። አዋቂዎች ነን። ከዚህ ቀደም ስህተቶችን ፈጽመናል። የዋሆች የምንባል አይነት ሰዎች አይደለንም አለ። ሆፕ በዚህ ረገድ ከእሷ የበለጠ ልምድ እንዳለው ልትነግረው አልፈለገችም። እሱ ግን ስለ እሷ አውቋል። እኔ ፍቅር ስለያዘኝ ብቻ አንቺን ወደዚህ አይነት ስሜት ልገፋፋሽ አልፈልግም። በጉዳዩ ዙሪያ የምናስብበት ብዙ ጊዜ አለን። እራታቸውን በልተው እንደጨረሱ በእግራቸው ወደ አፓርታማዋ ተመለሱ። ይህን ጊዜ አንድ መለኪያ አልኮል ለመጠጣት አብሯት ከአፓርታማዋ ገባ። ሊስመኝ ይሞክር ይሆን በሚል ስጋት የተሞላችው ሆፕ ተጨንቃ ነበር። ለዚህ አይነቱ ሁኔታ ዝግጁ እንዳልሆነች ቢሰማትም ፊን ይህን ለማድረግ አልደፈረም። እሱም ቢሆን ነገሮች ከአቅሟ በላይ እንዳይሆኑባት መጠንቀቅን መርጧል። ከለንደን እስከ ኒውዮርክ ድረስ የመጣው እሷን ለማግኘት ነበር። ይህንንም አሳክቷል። እሷም ብትሆን ካገኛት ጊዜ ወዲህ ሁለመናውን የእሱን ያህል የሰጣት ሰው እንደሌለ ተሰምቷታል። በእድሜ 16 ዓመት የሚበልጣት የቀድሞ ባለቤቷ ፖል በስራ ከመወጠሩ የተነሳ ያን ያህል እንክብካቤ እንዳላደረገላት አስታወሰች። እሷና ፊን ደግሞ በእድሜ ይቀራረባሉ። የአንድ ትውልድ አባላት ናቸው። እንዲሁም ብዙ ፍላጎቶችን ይጋራሉ። ከአንድ ወንድ ዘንድ የምትፈልጋቸውን ነገሮች በዝርዝር ብታስቀምጣቸው ፊን ሁሉንም ነገር ባሟላ ነበር። ከፖል ከተፋታች በኋላ ግን አንድም ወንድ ፈልጋ አታውቅም። አሁን ደግሞ ፊን የህይወቷ አካል ለመሆን እየሞከረ ነው። ትውውቃቸው ግን ከአንድ ሳምንት ያልዘለቀ ነው። እስከዚህን ጊዜ ድረስ ያለው ግንኙነታቸው ግን የተጋጋለ ከመሆኑም ሌላ ብዙ ጊዜ አብረው አሳልፈዋል። በሚቀጥለው ቀን አብረው ወደ ዘመናዊ የሥነ ጥበብ ሙዚየም፣ በነጋታው ደግሞ ወደ ዊትኒ ሙዚየም ሄዱ። እሷም ሆነች እሱ ወደሚወዷቸው ምግብ ቤቶችም ሄዱ። ስለ አዲሱ መጽሐፍ ለመነጋገር ፊን ወኪሉ ዘንድ ጎራ አለ። ሆፕ ራሷን እስኪገርማት ድረስ ፊን ከአጠገቧ በተለየባቸው ጥቂት ሰዓታት ናፈቀችው። ከዚህ አጋጣሚ በስተቀር ምሽት ላይ ከአፓርታማዋ በራፍ ላይ እስከሚሰናበት ድረስ እያንዳንዷን ደቂቃ የሚያሳልፉት አብረው ነው። እስከዚህን ጊዜ ድረስ ባይስማትም ከእሷ ጋር ፍቅር እየያዘው እንደሆነ በድጋሚ ነግሯታል። እሷም ጭንቀት በሚነበብባቸው አይኖቿ ትኩር ብላ አይተዋለች። እየተጫወተባት ቢሆንስ? ከዚህ የበለጠ ያስፈራት ግን ከልቡ ያፈቀራት መሆኑ ነው። በቀጣይነት ምን ይፈጠር ይሆን? እሷ የምትኖረው ኒውዮርክ ሲሆን እሱ ኑሮውን ያደረገው በአየርላንድ ነው። ይሁን እንጂ ጊዜው ይህን መሰሉን ነገር ለማሰብ ገና በመሆኑ ብዙም አልተጨነቀችበትም። ዳሩ ግን የፈለገችበት ቦታ እየኖረች ስራዋን ከመስራት የሚያግዳት ነገር እንደሌለ ሁለቱም ያውቃሉ። እሱም ቢሆን እንደዛ ነው። እንዲያውም ኮከባቸው ገጥሟል ማለት ይቻላል። ሆፕ ወኪሏ ማክስ ዌበር ስልክ ሲደውልላት ምን እየሆነ እንዳለ አልነገረችው። ስለ ጉዳዩ የምታጫውተው ሌላ ሰው ደግሞ አልነበረም። ማርክ የቅርብ ጓደኛዋ ከመሆኑም ሌላ ባለቤቱን ትወዳት ነበር። ራት እቤታቸው እንድትጋበዝላቸው ቢጠይቋትም ፈቃደኛ ሳትሆን ቀረች።
ፊን እሷን ለማግኘት ሲል ኒውዮርክ ድረስ መምጣቱን ለማርክ ልትነግረው አልፈለገችም። ምናልባት ማርክ ሊደነግጥ ወይም ሌላው ቢቀር ሊገረም ይችላል። ከዚህ በተጨማሪ የፊንን ተጽዕኖ ሊከላከልላት ቆርጦ ይነሳ ይሆናል። ምሽቱን ከፊን ጋር ማሳለፍ ፈልጋለች። ስለዚህም በተወሰነ አዲስ ስራ መጠመዷን ከነገረችው በኋላ በሚቀጥለው ምሽት ስልክ ለመደወል ቃል የገባችለት ማርክ ከልክ በላይ ራሷን በስራ እንዳታደክም መከራት። ሆፕና ፊን ቀደም ሲል በተስማሙት መሰረት በአዲስ ዓመት ዋዜማ አብረው ወደ ታይምስ አደባባይ ሄዱ። ሆፕ አንዳንድ ፎቶግራፎችን ለማንሳት ጥቁርና ነጭ ፊልም የከተተችበትን አንድ የቆየ ካሜራዋን ይዛለች። ከምሽቱ 5 ሰዓት አካባቢ ከቦታው እንደደረሱ ለበርካታ ሰዓታት እዚሁ ሆኖ ይጠብቅ በነበረው ሕዝብ መሃል በዘዴ ተሽሎክልኮ አለፉ። እኩለ ሌሊት ሲሆን በውስጡ በብርሃን የተሞላው ኳስ ከሰንደቁ አናት ላይ ሲወድቅ ሕዝቡ አካባቢውን በጩኸትና በጭብጨባ አደበላለቀው። በእነ ሆፕ ዙሪያ ሴተኛ አዳሪዎችና አደንዛዥ እጽ አዘዋዋሪዎች፣ ቱሪስቶችና ከከተማው ውጭ የመጡ የኮሌጅ ተማሪዎች፣ ሁሉም የሰው ልጅ አይነት ተኮልኩለዋል። ሆፕ በዙሪያዋ ያሉትን ሰዎች ፎቶግራፍ በማንሳቱ ስራ ተጠምዳ እያለ ፊን ካሜራዋን ወደ ጎን በማድረግ ከፊት ለፊቷ ቆሞ እቅፏ ውስጥ ሲያስገባት ደነገጠች። እየሆነ ያለውን ነገር ልብ ማለት ሳትጀምር ፊን ይስማት ጀመር። ሁለቱም በዙሪያቸው ያለውን ዓለም ሁሉ ረሱት። ሆፕ የምታስታውሰውና የተገነዘበችው ነገር ፊን እየሳማት መሆኑን፣ ጥሩ ስሜት እንደተሰማትና መሳሳማቸው እንዳያቆም መፈለጓን ብቻ ነበር። መሳሳሙን አቁመው ፊንን ትኩር ብላ ስታየው እሷም ፍቅር እየያዛት እንደሆነ ታወቃት። ሁኔታው ለአዲስ ዓመት ምናልባትም ለአዲስ ሕይወት ጥሩ ጅማሮ መስሎ ታያት።